በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድርሳነ ገብርኤል ዘመጋቢት። የመጋቢት ድርሳነ ገብርኤል። አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው፣ በአንድነቱና በሶስትነቱ ጸንቶ የሚኖር፣ ረቂቅ ባህሪውን ተመራምሮ ሊደረስበት የማይቻል፣ ሊያበድሩት የማይሻ፣ ሊከፍሉት የማይቻል፣ ያየው የሌለ፣ የሚያዘው የማይኖር፣ በቸርነቱ ብቻ የተራበውን የሚመግብ፣ የተጠማውን የሚያረካ፣ የሚያጠጣ፣ መሰገድ መግዛት ለሱ ብቻ የሚገባው፣ ይቅርታና ምሕረቱን ከኛ ያላራቀ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በመጋቢት 19 ቀን የሚጸለይ የሚነበብ የቅዱስ ገብርኤል ድርሳን ይህ ነው። ልመናው አማላጅነቱ ከወዳጆቹ ከሕዝበ ክርስቲያኑ ከሀገራችን ከኢትዮጵያ ከሁላችንም ጋር እስከ ዘላለሙ ይኑር፣ እስከ ዘላለሙ የሚጠብቀን አሜን። ዓለም ከተፈጠረ 5500 ዘመን በኋላ ከልጅ ልጅ ተወልጄ በደሜ ነፃ አወጣሃለሁ ብሎ ለአዳም ተስፋ እንደሰጠው ሳጥናኤል ባመፀ ጊዜ በታማኝነቱና በቅን ታዛዥነቱ የታወቀው የቀድሞ ማዕረጉ ከሌሎች ሊቃነ መላእክት አነስተኛ የነበረ ገብርኤልን በሊቀ መላእክትነት ማዕረግ ከፍ አድርጎ በስድስተኛው ወር እግዚአብሔር እንዲህ ሲል ላከው። የገሊላ አውራጃ የምትሆን ወደ ናዝሬት ፈጥነህ ሂድና ለድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ ከእሷ ሰው መሆኔን የምስራች ንገራት፣ ከሴቶች ሁሉ እሷን መርጫለሁና አለው። ገብርኤልም ከጌታው ይህን ቃል በሰማ ጊዜ ሰውን ስለ መውደዱና ስለ ርኅራሄው እጅግ በጣም ደስ አለው። አስቀድሞ እንደተናገርነው በአዳም መዋረድ እያዘነ ይኖር ነበርና፣ ስለዚህ ለሌሎች መላእክት ያልተሰጠ ታላቅ ጸጋ እግዚአብሔር ለሱ ሰጠው፣ የሐዘን ምላሹ ደስታ ነውና። በእውነትም ታማኝና ተወዳጅ ለሆነ ለዚህ መልአክ ከሌሎቹ መላእክት ይልቅ ደስታና ክብር ይገባዋል። የልብ ደስታ በፊት ፈገግታ ይታወቃል ተብሎ በመጽሐፍ እንደተነገረ የእሱም የፊቱ ብርሃን የልብን ደስታ ያመለክታልና። ሰሎሞንም ልብ ከተደሰተ ፊት ይበራል፣ ልብ ካዘነ ግን ፊት ይጠቁራል ብሎ ተናግሯልና። ለብሃዊው ኤፍሬምም የሰራዊት ጌታን በወለደችው በድንግል ፊት በታላቅ ክብር ባየው ጊዜ ደስታን የተመላህና መልካም የምስራች ዜና ያመጣህ ገብርኤል ሆይ፣ ወደ እኛ የመጣ የጌታችን ልደት ሰበክልን፣ ለድንግል ማርያምም ያለመለወጥ ትወልጃለሽ ብለህ ነግረሃታልና ላንተ የተሰጠ ክብር ታላቅ ነው ሲል በረቡዕ ውዳሴ ማርያም እንዳከበረው እናክብረው። ወደ ቀድሞ ነገራችን እንመለስና እመቤታችን ድንግል ማርያም በቤተ ዮሴፍ ሳለች ለቤተ መቅደስ መጋረጃ የሚሆን ወርቁን ከሐር ጋር እያስተባበረች ትፈትል ነበር። ከዕለታት በአንደኛው ቀን በናዝሬት ክፍል በሚገኝ ጉድጓድ ውሃ ልትቀዳ በሄደች ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ እግዚአብሔር ያከበረሽ ንጽሕት ቅድስት ሆይ ሰላምታ ይገባሻል፣ እሱ እግዚአብሔር ከአንቺ ጋር ነውና በሱም ዘንድ መወደድን ባለሟልነትን አገኘሽ፣ ከሴቶች ሁሉ አንቺ ትበልጫለሽና አላት። እመቤታችን ማርያምም ይህን በሰማች ጊዜ ማን እንደተናገራት ለማወቅ ግራና ቀኝ ተመለከተች። ነገር ግን ምንም ያየችው ነገር ስለሌለ ታላቅ ፍርሃት አደረባትና ገንቦዋን ትታ ወደ ቤቷ ተመለሰች። እንደ ልማዷም ሐርና ወርቁን እያስተባበረች ትፈትል ጀመር። ዳግመኛም በግልጽ መጥቶ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና የእግዚአብሔርን ቃል በግብረ መንፈስ ቅዱስ ትጸንሻለሽና አላት። ማርያምም ለቅዱስ ገብርኤል ስትመልስ እኔ ወንድ የማላውቅ ስሆን ይህ እንዴት ይሆንልኛል? አለችው። ቅዱስ ገብርኤልም አንቺ የምትወልጂው ሴቶች እንደሚወልዱት አይደለም፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጋርድሻል እንጂ ከአንቺም የሚወለደው ቅዱስ ነው አላት። እሷም የእግዚአብሔር አገልጋዩ እኔ እነሆ አለሁ፣ ሰውነቴም በእጁ የተያዘች ናትና እሱ የወደደውን በእኔ ላይ አድርግ ብላ ለመልአኩ መለሰችለት። ይህንንም ምክንያት አድርጎ ከሦስቱ አካላት አንዱ አካላዊ ቃል ከላይ ከሦስትነቱ ሳይጎል ከታችም አራተኛ ሳይታከልበት በፍጹም አካሉ ወርዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው በመሆን ሕፃናትን የፈጠረ እሱ ቀዳማዊው አካላዊ ቃል በግዕዘ ሕፃናት በማኅፀኗ አደረ፣ ተቀረጸ። ወንጌላዊው ዮሐንስ በማይመረመር ተዋህዶ ባህርየ መለኮቱ ሳይለወጥ ቃል ስጋ ሆነ ብሎ እንደተናገረ መጽሐፍም እንዳረጋገጠው የሁለቱን ተዋህዶ ሊመረምሩት ፈጽሞ አይቻልም። ከዕለተ ጽንሰቱ እስከ ዕለተ ልደቱ 9 ወር ከ5 ቀን ከሆነ በኋላ ቅድመ ዓለም ከሰማያዊ አባቱ ያለ እናት እንደተወለደ እንዲሁም ድኅረ ዓለም ማኅተመ ድንግልናዋን ሳይለውጥ ከብቻዋ ከምድራዊት ድንግል ያለ አባት ተወለደ። ስለዚህ ነገር ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች ብሎ እንደተናገረ ከአብ ሲወለድ በመለኮቱ መለወጥ እንዳላገኘው ከድንግልም በተወለደ ጊዜ ማኅተመ ድንግልናዋ አልተለወጠም። ዳግመኛም ነቢዩ ሕዝቅኤል ከኃያላን ጌታ በስተቀር የገባባት የሌለ እሱ ግን እንደ ተቆለፈች ገብቶ እንደ ተቆለፈች የወጣባት በምስራቅ በኩል የተቆለፈች ደጃፍ አየሁ ብሎ ተናገረ። ወደ ቀድሞ ነገራችን እንመለስና በዚያን ጊዜ ቀንና ሌሊት እየተፈራረቁ የዚያን አገር መንጋ ተግተው የሚጠብቁ እረኞች ነበሩ። መልአከ እግዚአብሔር ቅዱስ ገብርኤል ከእነሱ ዘንድ መጥቶ በቆመ ጊዜ የእግዚአብሔር ብርሃን በላያቸው ላይ ወርዶ ስለበራ ታላቅ ፍርሃት አደረባቸው። የደስታ መልአክ ቅዱስ ገብርኤል ግን አይዟችሁ፣ አትፍሩ፣ ለእናንተም ለሕዝቡም ሁሉ የሚሆን ታላቅ የምስራች ልነግራችሁ መጥቻለሁና አላቸው። እነሆ ዛሬ በዳዊት ከተማ መድህን ተወልዶላችኋል፣ ይኸውም ክቡር የሆነ ጌታ ክርስቶስ ነው። የዚህም ምልክቱ ሕፃኑ ብላቴናው በጨርቅ ተጠቅሎ አውራጣቱ ታስሮ በበረት ተኝቶ ታገኙታላችሁ አላቸው። በዚያን ጊዜም ከቅዱስ ገብርኤል ጋር ብዙ የሰማይ ጭፍሮች በቅጽበት ተገልጠው በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጅ ደህንነትና ሰላም ይውረድ እያሉ አመሰገኑ። ማኅበረ መላእክትም ከእረኞች ጋር በመተባበር በአንድ ቃል ምስጋና አቀረቡ። መላእክትም ከእነሱ ዘንድ ወደ ሰማይ ከወጡ በኋላ እረኞች እርስ በራሳቸው ኑ እስከ ቤተልሔም እንሂድና በአደባባይዋ እየተመላለስን ይህን እግዚአብሔር የገለጠልን ነገር እንረዳ ተባባሉ። ፈጥነውም ሄዱና እናቱ ማርያምንና ዮሴፍን ሕፃኑንም በበረት ተኝቶ አገኟቸው። ባዩትም ጊዜ መልአክ የነገራቸው ስለዚህ ሕፃን እንደሆነ አወቁ። ለእረኞችም የተገለጸውን ምስጢር የሰሙ ሁሉ አደነቁ። እረኞችም ስላዩትና ስለተመለከቱት ሁሉ እግዚአብሔርን እያመሰገኑ ወደ መጡበት ተመለሱ። በሊቀ መላእክት ቅዱስ ገብርኤል የምስራች ባይነት ምክንያት በእመቤታችን በድንግል ማርያም ላይ ለተገለጹ ልዩ ልዩ ምስጢራት አንክሮ ይገባል። ይኸውም ከብዙ በጥቂቱ አንደኛ ያለ ዘራ ብእሲ የመለኮት መጸነስና ያለ ተፈትሖ ማኅፀን የጌታ መወለድ፣ ሁለተኛ ዘመን በማይቆጠርለት ሕፃን አፍ ከድንግል ጡት ወተት መፍሰስ፣ ሶስተኛ እግዚአብሔር ለመረጣቸው ለመቅደሰ ካህናት ያልተደረገ ለከብት እረኞች ሰማያዊ ምስጢር መገለጥ፣ አራተኛ ከፋርስ ሀገር እስከ ቤተልሔም ድረስ የጥበበኞች በኮከብ እየተመሩ መሄድ ናቸው። ጸሎቱና በረከቱ ከአገልጋዮቹ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑር ይጠብቀን እስከ ዘላለሙም አሜን። አማላጅነቱ ከሁላችንም ከሕዝበ ክርስቲያን ጋር ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በአንዲት ሀገር ከሚኖሩ ንጉስና ንግስት ጋር አብራቸው የምትኖር አንዲት ሴት ልጅ ነበረቻቸው። በንጉሱም ቤተ መንግስት ውስጥ አብራሲት የሚባል አንድ አስማተኛ ነበረ። እሱም የንጉሱ ልጅ በውበቷ ስለማረከችው ትክ እያለ ይመለከታትና በልቡ ይመኛት ነበር። ከዕለታት በአንድ ቀንም ተገናኛትና ጸነሰች። መልኩ ያማረ ወንድ ልጅም ወለደች። ንጉሱ ግን የአብራሲትንና የልጁን አድራጎት ፈጽሞ አያውቅም ነበር። ከዚህ በኋላ አብራሲት ልጁን አንተ ከተወለድክበት ቀን ጀምሮ ኃይሌ ተቀነሰ፣ ሰውነቴም ደክሟልና ልጄ ሆይ እንግዲህ ወደ አንተ የሚመጣው ማን ነው? የምታየውስ ማንን ነበር? አለው። ሕፃኑም እንዲህ አለው፣ የተወለድኩባት ወር በገባ በ19ኛው ቀን ነው። በየወሩ በዚህ ዕለት ጎህ ሲቀድ ወይም ሲነጋጋ መልኩ እንደ ፀሐይ የሚያበራ፣ ወገቡን በወርቅ ዝናር የታጠቀ፣ በራሱም ላይ በሚያበራ ዕንቁ የተጌጠ የራስ ወርቅ ያደረገ ወፍ ወደ እኔ ይመጣል። የራስ ወርቁ ቄፋዝና ጳዚዮን በሚባል ወርቅ ተጊጧል። በእጁ የወርቅ ዘንግ ይዟል። አካላዊ አቋሙ የተከመረ ፍም ይመስላል። ርእየተ ገጹ ወይም ፊቱ እንደ ሰው ነው። ግርማው እጅግ ያስፈራል። ድምፁ ወይም አነጋገሩ ነፋስ በተነሳ ጊዜ ማዕበል ከወዲያ ወዲህ እያለ ሲያማታው እንደሚጫወት የባህር ንውጽውጽታ ነው። እነሆ እኔ እሱን በምመለከትበት ጊዜ ከድንጋጼ የተነሳ ከፊቱ እወድቅ ነበር። ነገር ግን እሱ ከወደቅኩበት አንስቶ እኔ በእግዚአብሔር ፊት የምቆመው የመላእክት አለቃ ገብርኤል ነኝና አይዞህ አትፍራ ይለኛል። ዳግመኛም እነሆ ከተወለድክበት ቀን ጀምሮ እስከ ዛሬ ድረስ ካንተ ጋር ነበርኩ። ወደፊትም ባለ ዘመን ሁሉ ካንተ ሳልለይ እኖራለሁ። ለስምህም ከፍተኛ ማዕረግ ወይም ክብር ይሰጠዋል አለኝ። አስማተኛው አብራሲትም ከንግስቲቱ ጋር ሆነው ይህን የልጁን ነገር በሰሙ ጊዜ ፈጽመው አደነቁ። ነገር ግን ስለ ሁኔታው ፍርሃት አደረባቸው። ሊቀ መላእክት ቅዱስ ገብርኤልም አስቀድሞ እንደተናገረው በዘመኑ ሁሉ ሲጠብቀው ኖረ። ጸሎቱና በረከቱ ከአገልጋዮቹ ከሁላችንም ከሕዝበ ክርስቲያን ጋር ከሀገራችን ከኢትዮጵያ ጋር ለዘላለሙ ይኑር አሜን። በረከቱና ቸርነቱ ከሁላችንም ጋር ለዘላለሙ ይኑርና ጌታ በተሰቀለበት ዕለት የቤተ መቅደሱን መጋረጃ ከላይ እስከታች እንዴት እንደሰነጠቀው የሚናገር የመላእክት አለቃ የቅዱስ ገብርኤል ተአምር ይህ ነው። እጅግ አድርጎ የሚወደውን በመኳንንትና በመላእክት ላይ መስፍን አድርጎ የሾመውን እንዲሁም በኋለኛው ዘመን ለምስጢረ ልደቱ ታማኝ አድርጎ ወደዚህ ዓለም የላከውን ጌታ ኢየሱስ ክርስቶስን በእንጨት ላይ ተሰቅሎ በብረት ተቸንክሮ ባየ ጊዜ ይህ የመላእክት አለቃ ቅዱስ ገብርኤል ሊታገስ አልተቻለውም። ስለዚህ በቁጣ ተነሳስቶ ሰይፉን መዘዘና የሰቀሉትን ሊያጠፋቸው ወደደ። ዳሩ ግን የእግዚአብሔር ቸርነት ስለከለከለችው በያዘው ሰይፍ የምኩራቡን ወይም የቤተ መቅደሱን መጋረጃ ከላይ እስከታች ከሁለት ሰነጠቀው። ስለኛ ሲል የተሰቀለ የፈጣሪ የክርስቶስ ቸርነት ባይከለክለውስ ኖሮ ዓለም እስከምታልፍ ድረስ ባልታገሰም ነበር። የረድኤቱና የበረከቱ ኃይል ከአገልጋዮቹ ከእኛ ከሁላችንም ሕዝበ ክርስቲያን ጋር ይኑር ይጠብቀንም ለዘላለሙ አሜን። ገብርኤል ሆይ ረዳት የሌለው የተበደለ ሰውነቴን እያየህ ጸሎቴን ከመስማት ችግሬን ከመመልከት ለምንድን ነው ቸል ማለትህ? ጌታ በተሰቀለበት ዕለት እንዲያ የተቆጣህ፣ ሙታንን ለማንሳት ስልጣን የተሰጠህ፣ የቤተ መቅደሱን መጋረጃ ከሁለት የሰነጠቀው ደነዘ ይሆን ያ ሰይፍህ? ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በልዑል እግዚአብሔር ፊት የሚቆመው የአብሳሪ ትስብእት የሊቀ መላእክት የቅዱስ ገብርኤል ጸሎቱ፣ በረከቱ፣ ጥበቃውና አማላጅነቱ በሀገራችን በኢትዮጵያ በሕዝበ ክርስቲያኑ በሁላችንም ላይም አድሮ ለዘላለሙ ይኑር አሜን። ማህደረ ተዋህዶ። ይቆየን።